ጉዞ ቴክኖሎጂስ ከተመሰረተ አንድ 2 ዓመት ከ6 ወር እንደዚህ ይሆናል። ከዛ በፊት ድርጅቱ የሚሰራቸው ስራዎች ላይ በግል ደረጃ ለመንቀሳቀስ እንሞክር ነበረ። እኔ በበኩሌ ከዩኒቨርሲቲ ተመራቂ ከሆንኩበት ፕሮጀክት ጀምሮ ማለት ነው። እና ትልቁ እንድንከፍት መሰረት የሆነው ቴክኖሎጂን ተጠቅሞ በተለይ የ virtual reality ወይም ይህ ምናባዊ እውነታ የምንለውን ተጠቅመን የኢትዮጵያ ታሪካዊ ቦታዎች፣ ቅርሶችን ዘመናዊ በሆኑ መልኩ ሰዎች ካሉበት ቦታ ሆነው እንዲጎበኙ ለማስቻል በሚል ነው። ግን አሁን ላይ ሰፋፊ ሌሎች ስራዎችን በጎን ለጎን እየሰራ እንገኛለን።
በጥቂት ዓመታት ውስጥ የተለያዩ ሰዎችን ትኩረት የሳቡ አገልግሎቶችን እየሰጣችሁ ምርቶችንም እያስተዋወቃችሁ እንደሆነ ሰምተናል። በጤና ዘርፍ እንዲሁም ደግሞ በግብርናው ዘርፍም የኢትዮጵያውያንን ኑሮ ለወደፊቱ ሊያቀሉ የሚችሉ አንዳንድ አገልግሎቶችን እየሰራችሁ እንደሆነ ሰምተናል። ስለ እነሱ እስቲ ንገረን።
ትንሽ ከላይ ለመጀመር በሁለት አይነት መልኩ ነው የኛ ድርጅት ውስጥ ስራዎች የሚሰሩት። አንደኛው ቅድም በጠቀስከው በቱሪዝም ውስጥ በደንብ እየታወቀ የመጣው ይሄ ጉዞ ማፕ XR ብለን የምንሰራው ከምናባዊ እውነታ ጋር የተያያዙ ስራዎች ላይ ብቻ ያደላ ወይም እዛ ላይ focus ያደረገ አንድ እንደ department ነው። ሁለተኛው በ Internet of Things እና ሮቦቲክስ ላይ ምርቶችን ወይም እንደዚህ physical የሆኑ እቃዎችን ባሉ local በሆኑ ወይም በሀገር በቀል talent ኦች በመጠቀም ማምረት ወይም እነሱን ዲዛይን ማድረግ፣ prototype ማድረግ ላይ የሚያተኩር ነው። በሱ ውስጥ የሰራናቸው ብዙ ስራዎች አሉ። የመጀመሪያው ምናልባት በዚህ ዓመት መጨረሻ አካባቢ ላይ እናወጣዋለን በትክክል ብለን ያሰብናቸው ሀሌታ የምንለው ሮቦት ነው። በሁለት አይነት መልኩ ከኮቪድ ኢትዮጵያ ውስጥ ከገባ ከተባለ ጀምሮ እየሰራንበት የነበረ ነው። ራሱኑ ወደ ደግሞ ወደ ግብርና ላይ እንዲውል በረሃ አንበጣ አንድ ሰሞን ላይ ጉዳት እየደረሰ ነበረ እና በዚህ መልኩ ቴክኖሎጂ solve ማድረግ ይቻላል ብለን የተለያዩ component ኦችን specially አይተኸው ከሆነ የበረሃ አንበጣ ለማባረር ብዙ ድምፅ ይፈጥሩ ነበረ ገበሬዎች እና ያ ማባረር ማስፈራራት የሚችል ድምፅ ስለሆነ የበረሃ አንበጣዎችን specially engineered በሆነ መልኩ ሮቦቶቹ equipped አድርገን remotely መቆጣጠር የምንችለው፣ በ solar power መስራት የሚችል እንደዚህ አይነት prototype design አድርገን እሱንም World Bank ላይ 2020 ላይ አቅርበነዋል። አጠቃላይ የኛ ስራ እንደዚህ በሁለት ከፍለን ለ entertainment ም የሚሆኑ አዳዲስ አሁን እየመጡ ያሉ ምርቶችን አዲስ 360 ብለን አንድ የለቀቅነው አለ። እሱም ጥሩ እየሄደ ነው። ልክ እንደ ሙከራ ስራ እያደረግንበት ነው እና ሲመጡ በዛ መልኩ በሁለቱ አድርገን ነው የምንሰራው። የእኛ ዋነኛ ዓላማ እንደማጠቃለል በቱሪዝሙም በቴክኖሎጂ እድገቱም በጣም አሉ በሚባሉ ስራዎች local talent ኦችን ወይም እዚሁ ባሉ ኢትዮጵያውያን እንደኔ እንግዲህ እንዳሉ ያሉትን ተጠቅመን ዲዛይን አድርገን መልሶ ደግሞ ወደ ሀገሩ ተጠቃሚ እንዲሆን እዚህ ኢትዮጵያ ውስጥ ብሎም ደግሞ ሌላም ሀገራት አፍሪካ ውስጥ የኛ ስራ ተደራሽ እንዲሆን መስራት ላይ ያተኮረ ተቋም ነው።
ምናባዊ እውነታ የሚባለው ነገር ምንድን ነው? ሰዎች አንድ ቦታና አንድን ሁኔታ በምናባዊ እውነታ ወይም virtual reality አሰራር መሰረት እንዴት ነው ሊገነዘቡት የሚችሉት ብለው ሊጠይቁ የሚችሉ አድማጮች ይኖራሉ ብዬ አስባለሁ። በአጭሩ ምንድን ነው ጽንሰ ሀሳቡ ይሄ virtual reality ወይንም ደግሞ ምናባዊ እውነታ የሚባለው?
ምናባዊ እውነታ ወይም virtual reality የምንለው እንደ ጽንሰ ሀሳብ ደረጃ አዲስ አይደለም። በአብዛኞቻችን mobile game ኦችን በስልካችን እንጫወታለን። እነዚህ የምንጫወታቸው game ኦች አስተውለን ከሆነ virtual የሆኑ ዓለሞች ናቸው። ግን ምናልባት ብዙ በመጫወት ውስጣቸው ጋር ያለን ግንኙነት እየጨመረ እስከ ሱስ ድረስ ሊደርስ ይችላል። የኮምፒውተር game ም ሊሆን ይችላል፣ የሞባይል game ም ሊሆን ይችላል። የተለያዩ ግን ትልቅ ይሄ የ virtual reality ን ነገር በደንብ እያስተዋወቀው የመጣው በ display ው ደረጃ ወይም ራሱ በ virtual reality component ደረጃ እያደገ የመጣው ራሱ ቴክኖሎጂ ላይ ለምሳሌ VR headset ኦች መምጣት ሲጀምር completely ሰዎችን ሙሉ በሙሉ virtual ወደሆነ ዓለም ውስጥ ማስገባት ሲጀመር I think ትንሽ ለውጡም እየታየ አቅሙም በደንብ እየተጠናከረ የመጣበት በዛ ደረጃ ይመስለኛል። Virtual reality ብዙ ዘርፈ ብዙ ጥቅም አለው። አንድ መገናኛ ነው ብለን እናስብ። ምናልባት ከዚህ በኋላ ኢንተርኔት የምንለውን ነገር የምንጠቀመው አሁን ላይ እንዳሉ በስልክ ከ website website እየዘለልን የምናያቸው መረጃዎች ብቻ ሳይሆኑ ገብተን experience የምናደርጋቸው ናቸው። ለዚህ ምሳሌ የምሰጥህ ለምሳሌ አንድ ሙከራ በደመራ በዓል የደመራ አበራር ስነስርዓትን በ virtual reality አድርገን የሰራነው አለ። እዛ ላይ ሰዎች ከያሉበት ሀገር ሆነው ይሄንን ስነስርዓት join ማድረግ እንዲችሉ፣ ብዙ የተራራቁ ቤተሰቦች አብረው መሆን እንዲችሉ በ Zoom meeting ማድረግ አሁን የተለመደ እየሆነ መጥቷል። ከመነጋገር እና በቪዲዮ መልክ ከመተያየት ባለፈ experience ኦችን ወይም እነዚህ እንቅስቃሴዎችን፣ ባህል የተለያዩ ጉዳዮችን ባማከለ መልኩ ሰዎች ባሉበት ቦታ ሆኖ ማቅረብ የሚችል፣ ማያያዝ የሚችል ነው ማለት ነው።
ኢትዮጵያ ውስጥ ብዙ የተሄደበት አይመስለኝም። አዲስ በቅርብ ዓመታት ውስጥ እየተስፋፋ ያለ እንቅስቃሴ ወይንም ስራ ይመስለኛል። እንግዳ እንደመሆኑ መጠን ፈተናዎች ይኖራሉ ብዬ አስባለሁ። የገጠሟችሁ ችግሮች ምንድን ናቸው? በምን ሁኔታ አስፈታችሁ?
ይሄ በጣም እንዳለንበትም አህጉር እንዳለንባቸውም ሌሎች መሰረታዊ ችግሮች ትንሽ ፈታኝ ነው። ድርጅቱን ከመመስረቱ በፊት ብዙ እንዳንንቀሳቀስ ወይም ቶሎ ጀምረን ወደ ስራዎች እንዳንገባ ከያዙን አንዱ ነገሮች ምናልባት ይሄ ነገር በጣም ገና ወደፊት የሚታሰብበት አይነት የሚመስል እንደ ቅንጦት የሚታይ አይነት ቴክኖሎጂ ነበረ። በዛ ደረጃ ትንሽ እሱን ለመቀየር እኛም ሰዎችን ማሳመን በሚችሉ አሁን በ virtual ቴክኖሎጂ ይሄ virtual reality ቴክኖሎጂ ላይ መስራታችን በቅርስ እና በዚህ በቱሪዝሙ በኩል መግባት ሰዎች በሚያውቁት በሚያዩት መልኩ ታሪካቸውንም እንዲረዱ at same time ቴክኖሎጂውንም በዛ አስታከው እንዲያዩት ለማድረግ ነው የመጣነው። ቴክኖሎጂው ግን ሌላ ትምህርት ላይ special በጣም መሰራት የሚችል አቅም አለው። እሱ ላይ እኛም እየሰራን የተለያዩ መድረኮችም ላይ ስለ ቴክኖሎጂው ገለጻ እያደረግን የራሳችንንም community በስራዎችም በተለያዩ መልኩ even ቢሮ ድረስ invite እያደረግን እንዲህ ነው የሚሰሩት experience ኦቹ እያለን influence ማድረግ ይችላሉ የምንላቸውን ሰዎች እያመጣን በደንብ ለማስተዋወቅ ሞክረናል። በመንግስት ደረጃም ብንሄድ አብዛኛው ቢሮ ጋር የሚገጥመን ነገር ይኖራል። ትንሽ አብሮ የመስራት፣ ሰፋ አድርጎ ነገሩን የማየት፣ እንደሚታየው ቅርሶች ላይ ብዙ ጥንቃቄ የሚፈልግ ነገር አለ። ፈቃዶች ከነሱ ማግኘት ይኖርብናል። እነሱ ነው ወደ ዲጂታል ዓለም የምናመጣው እና አብሮ ይሄ ተጋግዞ የመስራቱ ነገር ትንሽ የሚቀረን ነገር ይኖራል። ግን አሁን በሄድንበት መልካም ጅማሮ አለው። በጣም ፈትኖንም የነበረው ድርጅቱን ባቋቋምን በ6 ወር ውስጥ ይመስለኛል ነበረ ኮቪድ መጥቶ ብዙ ነገሮች ያቆመው እና ያንን ወደ almost 8 ወር የሚሆነውን ያህል ፈታኝ ጊዜ ስራዎችንም እኛ እየሰራን ነበር። ግን ድርጅት ነው፣ financially ብዙ ነገሮች ተፈጥሮ ነበረ። እነሱን ለማስተካከልም እንጻጻፍ ነበረ። ከ Epic Games በዛ መልኩ grant አግኝተናል። ይሄን grant ተጠቅመን ደግሞ አራት ፕሮጀክቶችን ኢትዮጵያ ላይ የተለያዩ ቦታዎች ላይ የሚገኙ፣ ለምሳሌ ከአድዋ ታሪክ ነው የጀመርነው። በመቀጠል የሶፍ ዑመር ታሪክን፣ ከዛ በኋላ አሁን የሚወጣ ቅርብ ጥያና ኮረማሽ የሚባል፣ እነዚህን አራት ፕሮጀክቶች announce አደረገን እንሰራለን ብለን በዛ ደረጃ financially talent wise ም በዛ ደረጃ አስተካክለን ነው ወደ እንግዲህ አሁን ወዳለንበት አመትም የደረስነው። በዛ ልክ እያስተዋወቅን ያለ ነው። I think በዚህ ደረጃ ሰውም እየተረዳው ቴክኖሎጂ ላይ በተለያየ መልኩ እኛንም ሲያይ ፌስቡክ ወደ ሜታ መቀየር ራሱ አንድ መነቃነቅ ፈጥሯል። ምንድን ነው ነገ የሚሰራው በዚህ ቴክኖሎጂ የሚለውንም ነገር ማሳየት I think አሁን ጥሩ እይታ ላይ ያለን ይመስለኛል።
እጅግ በጣም አመሰግናለሁ ዳንኤል ጌታቸው፣ ጉዞ ቴክኖሎጂ ስለተሰኘው በምናባዊ እውነታ ወይም virtual reality ላይ የሚያተኩሩ አገልግሎቶችንና ተያያዥ አገልግሎቶችን እየሰጠ ስላለው በወጣቶች የተቋቋመ ተቋም ስለነገርከንና ሀሳባችሁን ስላጋራን በአድማጮች ስም በእጅጉ አመሰግናለሁ። መልካም ጊዜ ይሁንልህ።
አመሰግናለሁ። እግዚአብሔር ይስጥልኝ።